أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ በያላችሁበት ሆናችሁ ይህንን የተፍሲር ፕሮግራም የምትከታተሉ፣ ዛሬ እንደተለመደው ከመካከለኛ ምዕራፎች ከሆኑት ከማንኛው ነው? ከሱረቱ ዱኻን ነው። ዱኻን ማለት ምን ማለት ነው? ጭስ ማለት ነው። ስለ ጭስ ከሚያወራው ነው የምንጀምረው። የምን ጭስ ነው? ማን ነው የሚያጨሰው? የት ነው የሚጨሰው? ለምንድን ነው የሚጨሰው? አብረን እናያለን። ብቻ ዱኻን ተብሎ ተሰይሟል ምዕራፉ ሱረቱ አዱኻን። ሱረቱ ዱኻን በመካ ከወረዱ ምዕራፎች አንዱ ነው። በመካ የወረዱ ምዕራፎች ደግሞ አህዋላቸው ይታወቃል። ብዙ ጊዜ የሚያተኩሩት ከተውሂድ ዙሪያ አካባቢ ነው። ከሱ ብዙ አያልፉም። ሱረቱ ዱኻን በሐዲስ በግልጽ ስለ ምዕራፉ ተነግሯል። ነብዩ ሰለላሁ ዐለይሂ ወሰለም ዘይድ ብን ሐሪሳ እንደሚለን እብኑ ሰያድ የሚባል ሰውዬ፣ እብኑ ሰያድ የሚባል የሆነ አደናጋሪ ኸልቅ አለ። እብኑ ሰያድ ኢኒ ቀድ ኸበእቱ ኸበአን አሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ እብኑ ሰያድ አውቃለሁ እያለ፣ ሁሉን ነገር አውቃለሁ እያለ የሚያደናግር ሰውዬ ነው። እና የሆነ ነገር ደበቁበትና ኸበእቱ ለከ ኸበአን ፈማ ሁወ፣ የሆነ ነገር ደብቄያለሁ ምንድነው እስቲ ወቀው አሉት። وخبأ له رسول الله صلى الله عليه وسلم سورة الدخان فقال هو الدخ، دخ ነው አላቸው። አልነገረውም፣ ማወቅ አልቻለም። ጀምሮ አዘጋው። ነብዩ ሰለላሁ ዐለይሂ ወሰለም اخسأ ما شاء الله كان፣ አላህ ያለው ነው የሚሆነው፣ ይኸው ተዋረድክ አሉት። اخسأ እፈርና ማለት ነው፣ ደስ አይበልህ እንደማለት ነው። ሱረቱ ዱኻን ሊያነቡለት ነበረ ያዘጋጁት። ይህንን አባባል ነው ለዚህ እንትን ላይ መነሻ አድርገው የሚያወሩት የዚህን ታሪክ። ነብዩ ሰለላሁ ዐለይሂ ወሰለም ሱረቱ ዱኻን ወርዶ ሱረቱ ዱኻንን ሊያነቡ ሲሉ ነው ይሄ የተነገረው ማለት ነው። قال بسم الله الرحمن الرحيم። አያው መውረጃው የመጀመሪያው እንደማንኛውም ምዕራፍ በቢስሚላህ ነው የሚጀምረው። ሐሚም የመጀመሪያው በእነዚህ ሐሚም በሚባሉ በሁለት ፊደሎች ነው የተጀመረው። ከዚያም ቀጥሎ አላህ Subhanahu Wa Ta'ala በቁርአን ይምላል። ወልኪታቢል ሙቢን፣ ግልጽ በሆነ ኪታብ እምላለሁኝ፣ ገላጭ በሆነ ኪታብ እምላለሁ። ሙቢን بمعنى بين أو بمعنى مبين لكل شيء، ما فرطنا في الكتاب من شيء. والكتاب المبين إنا እኛ ለአላህ አንዘልናሁ ይህንን ኪታብ አልሙቢኑን አውርደነዋል። ያው መጀመሪያውን ማለት ነው፣ ሙሉውን ማለት አይደለም። ፊ ለይለቲን ሙባረከቲን በተከበረችው ሌሊት ነው ያወረድነው ይላል አላህ። ኢና አንዘልናሁ ሌላ ቦታ ላይ ምን ይላል? ኢና አንዘልናሁ ፊ ለይለቲል ቀድር። በሌላ ቦታ ላይ ሸህሩ ረመዳን الذي أنزل فيه القرآن ነው የወረደበትን ወር ሲነግረን አላህ ምን አለ? ሸህሩ ረመዳን الذي أنزل فيه القرآن በረመዳን ወር ነው የወረደው ማለት ነው። እንግዲህ ወሩ ከታወቀ ደግሞ ከዚያ ምን ይቀራል? ቀኑ ወይም ሌሊቱ ነው የሚቀረው። ከነዚህ በአንደኛው ቀን ነው፣ በሁለተኛው ቀን ነው፣ በአምስተኛው ቀን ነው፣ በ10 ነው፣ በ30ኛው ነው፣ አይታወቅም አይደል? ምን አለ ሌሊቱን ደግሞ ሲነግረን ቀን ነው ሌሊት ነው፣ ፊ ለይለቲል ቀድር አለ። ይህም ፊ ለይለቲን ሙባረከቲን የተከበረች የተባረከች ሌሊት አላት። እዚህ የተባረከች ሌሊት ይላል። ለይለቱል ቀድር ላይ ለይለቱል ቀድር ትባላለች። ወማ አድራከ ማ ለይለቱል ቀድር ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር ይለናል።
ስለዚህ ቁርአን መቼ መውረድ ጀመረ? በረመዳን ወር። ምን ቀን? ሌሊት። መቼ ሌሊት? የለይለተል ቀድር አለ። ቁርአን ከረመዳን ውጭ ነው የወረደ ብሎ የታሪክ ጸሐፊ ከጻፈ ተሳስቷል ማለት ነው። ምክንያቱም بنص القرآن ምን ብሎናል? شهر رمضان الذي أنزل فيه القرآن። ቀን ነው የጀመረውም ካለን ሌሊት ነው ብሎናል። ለምን? في ليلة مباركة إنا كنا منذرين፣ እኛ አስፈራሪዎች ነንና በሌሊት ለይለቲ ሙባረካ ላይ ቁርአን ማውረድ ጀመረ። ቁርአን እንዴት ነው መውረድ የጀመረው? ነቢያችን አለይሂ ሰላቱ ወሰላም ከልጅነታቸው ጀምሮ ከመኮች ጋራ በተለያየ ጃሂልያቸው ተግባር ላይ በጭፈራቸው በድንፋታቸው መገኘት አይፈልጉም። ነብዩ አለይሂ ሰላቱ ወሰላም ከለታት አንድ ጊዜ በተለይ እድሜያቸው ወደ 37 አካባቢ ሲሆን ከነሱ ከጃሂልያው ከመኮች አስተሳሰብ ለመለየት ሲሉ የትኛውም ስብሰባቸው ጋር አይገናኙም። በአመት በአመት ረመዳን የሚባል ወር ላይ ለብቻቸው ተገልለው ማሳለፍ ጀመሩ። ረመዳንን 27፣ 37፣ 38፣ 39 አራት ዓመት፣ 40ኛው ላይ አራተኛው ዓመት ላይ ተለይተው በሚያሳልፉበት ቦታ ላይ ሆነው ቁርአን መውረድ ጀመረ። የት ነበረ ተለይተው የሚያሳልፉት ቦታ? መዲና ነው። መዲና ነው። የት? ጣይፍ፣ መካ። የት? ካዕባ ውስጥ ሂራ፣ ጋሩ ሂራ፣ ሂራ ዋሻ። ሁለት ከነብዩ ጋራ የተያያዙ ከነብዩ ታሪክ ጋር የተያያዙ ዋሻዎች አሉ። እነሱን ለይታችሁ ማወቅ አለባችሁ። አንደኛው የሂራ ዋሻ ነው። የሂራ ዋሻ ከምን ታሪካቸው ጋር ነው የተያያዘው? ወህይ ከመውረዱ ጋር ነው የተያያዘው። ሌላ ዋሻ አለ፣ እሱን እናወራለን። እዚህ ዋሻ ላይ ይሄዱ ለብቻቸው ነው የሚያሳልፉት። ወሩን ሙሉ፣ አዎ ወሩን ሙሉ ስንቅ ይዘው ይሄዳሉ። ሲያልቅባቸው አንድ አፍታ መጥተው ወስደው ይቀጥላሉ። ረመዳን አንድ ሲል ይሄዳሉ። ረመዳን 29 ከሆነ 29 ላይ ይወጣሉ። 30 ከሆነ 30 ላይ ይወጣሉ። ማን ነው ይሄን የሚያደርገው? አላህ። ምን እያደረጋቸው ነው? እያዘጋጃቸው ነው ማለት ነው። ኮርስ እየወሰዱ ነው፣ ስልጠና እየወሰዱ ነው ማለት ነው። እሳቸው ግን ዝም ብሎ ማንም ጠርቷቸው አይደለም። በቃ እዚህ መኮች ጋር ያለው የጃሂልያው ነገር ስላስጠላቸው ሲሄዱ ሲሄዱ ሲፈልጉ መሸሸጊያ ዋሻ እዚያ ያገኙ። አንዳንዱ ሰው መቼም አላህ የሻበት ተራራውን ሁሉ ወጥቶ እኮ ሄዶ ዘይሮት ሊሆን ይችላል ሂራን። እኔ ሄዱ አትሄዱ ማለት አይደለም። መሄዱ ቢድዓ ነው። እዚህ ሄዳችሁ እናንተ በዘየሩ ፋይዳ የለውም። ግን የሄደ ሰው ካየው የሚገርም እንትን ነው፣ ዋሻ ነው፣ አቀበት ነው። ለመውጣት ራሱ እስካሁን ድረስ እንኳን መንገዱ ተስተካክሏል ተብሎ ምን ያህል አልፊ ነው። ከዚያ ውስጡ ደግሞ ሩቅ ነው። አልሙሂም እንግዲህ በዚያን ጊዜ ምንም ከተማው ላይ ምንም በሌለበት በዚያ ጊዜ ደግሞ ምን ያህል እንደሚከብድ ይከብዳል። ግን እሳቸው እዚያ ቦታ እየሄዱ ነው የሚያሳልፉት። ረመዳን 21ኛው ሌሊት ነው ይባላል። ለይለቱል ቀድር የሆነችው በዚያን ጊዜ ሙባረክ ፉሪ የሚባል ሰውዬ ትልቅ ዓሊም የራሒቅ አልመክቱም ባለቤት አንድ ረህመቱል ሊልዓለሚን የሚል የጻፈ ሰውዬ ሱለይማን አልፉሪ የሚባለው ዘመዱ ጋራ ወደ ኋላ ካላንደሩን ቆጥረን ለይለቱል ቀድር የሆነችው በዚያን ጊዜ 21፣ 23፣ 25፣ 27 የሆነው ሰኞ ቀን ነው የወረደው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰኞ ቀን ለምንድን ነው የምትጾመው ተብሎ ተጠይቀው ለመጀመሪያ ጊዜ ወህይ የወረደው በዚያ እኔ ላይ ሰኞ ነው ብለዋል። ሰኞ ከሆነ ዓሽረ አልአዋኺር ነው ብለዋል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም። ለይለቱል ቀድር ዓሽረ አልአዋኺር ነው ካሉ፣ ሰኞ ቀን ነው ካሉን፣ ለይለቱል ቀድር ነው ካሉ፣ ረመዳን ላይ ከተባለ ሰኞ ቀን ዓሽረ አልአዋኺር ላይ በነብዩ በመጣላቸው ጊዜ ወህይ በመጣበት አመት ላይ ምን ምን ቀን ነው የዋለው ነው? ሁለት ቀን ነው የሚለው። ዓሽረ አልአዋኺር መጀመሪያው ላይ 21 ላይ ነው የዋለው።
ከዚያ በኋላ ያለው ዊትር ላይ ነጠላ ቁጥር ላይ አልዋለም በዚያን ጊዜ። ስለዚህ 21ኛው ላይ ሌሊት ነው የወረደው ማለት እንችላለን ይላሉ። 21ኛው ሌሊት ላይ፣ 21ኛው ሌሊት ላይ ነብዩ አለይሂ ሰላቱ ወሰላም እዚያ ቁጭ እንዳሉ የሆነ ነገር መጣና እንቅ አረጋቸው። ንቅ አርጎ ውዝውዝ ጭምቅ አርጎ ለቀቅ አረጋቸውና اقرأ አላቸው። ሰሙት። አንብብ ማለት ነው አይደል? اقرأ ማለት ما أنا بقارئ፣ እኔ እኮ አላነብም አንባቢ አይደለሁም አሉት። እንደገና ጨመቃቸውና አጠበቅ አርጎ ከያዛቸው በኋላ ለቀቅ አርጎ اقرأ አላቸው። ما أنا بقارئ፣ ምንድነው የምቀራው? ምንም አልቀራም እኮ ነው የምልህ አሉት። ሶስተኛ እንደዚህ አንቆ ከያዘ በኋላ اقرأ باسمك ربي باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم ድረስ ቀራላቸው። ከዛ በኋላ ጥሏቸው ጠፋ። ደነገጡ። የሰሙት ነገር የሆነ ነገር ጥሩ ነገር ቢሆንም ግን ደነገጡና እዚያ መቀመጥና መቀጠል አልቻሉም። ምክንያቱም ተመልሶ መጥቶ ምን እንደሚያደርጋቸው የሚያውቁት ነገር የለምና ተነሱና ወደ ቤታቸው መጡ። ወረዱና ኸዲጃ ጋር መጥተው ዘሚሊኒ ዘሚሊኒ አሉ። ሸፍኝኝ ባክሽ፣ አልብሽኝ ባክሽ አሉ። ፍርሃት ፍርሃት አላቸው። እዚያ ምን ሆነ ነው? አይ የደረሰብኝ ነገር በጣም ከባድ ነው፣ ልሞት ይመስለኛል እና ምን አሏቸው። አረ የምን መሞት ነው አሉ ሴትየዋ። አንተን የመሰልክ ሰው፣ ለስንት አገር የምትበቃ ሰው፣ በስንት ተስፋ የሚጣልብህ ሰው፣ የትልቅ የትንሹን ጉዳይ የምታዋጣ፣ የስንት ሐጃ ተሸክመህ ያለ ሰው እንዲህ በቀላሉ የምትሞት እንኳን አይደለም፣ አብሽርተኛ ብለው አልብሰው አጎታቸው ጋር ይሄዳሉ። ወረቀት ብኑ ነውፈል የሚባል የኸዲጃ ያጎት ልጅ ነበረ። እሱ ነው የዳራቸው ለነብዩ። ሄዱለትና አረ እንደው ዛሬ መሐመድ እንደዚህ ሆኖ መጥቶ ተኝቶ ነው ያለው፣ ደንግጧል፣ በጣም ያልተለመደ ባህሪ ነው ያየሁበትና ምን ትመክረኛለህ አሉት። አይኑ ጠፍቶ ነበር ሽማግሌው። ይዘሽው ተኝቷል አሁን? አዎ፣ ሲነሳ ይዘሽው ነይ። እሺ ወደ ሐረሙ እኖራለሁኝ፣ ጧፍ አደርጋለሁ፣ እዚህ አካባቢ ፈልግኝ አሏቸው። እሺ ብለው ሲመለሱ አልተነሱም። ሲነሱ ይዘዋቸው አጎቴ ጋር ስንሄድ ይሄን ያየኸውን ንገረውና እሱ አንድ ነገር አያጣም፣ መፍትሄ ይነግረናል፣ ተሞክሯለው። ዓሊም ነው እሱ። በዚያን ጊዜ ተውራትና ኢንጂልን አንብቧል። የዲን ጉዳይ እንደው የት ልድረስ ብሎ የመካ የጣዖት አምልኮት አሰልችቶት እንደ ዘንድሮ ቢድዓ መድረሻ አሳጥቶት የት ልሂድ እያለ ሲጨነቅ የነበረ ሰውዬ ነው። ከዚያ ሄዱለት። እቤቱ ሲሄድ አጡ። በአጠገብ ላይ ጧፍ እያደረገ አገኙት። ይኸው يا ابن عمي اسمع من ابن أخيك ما يقول አሉ ኸዲጃ። ያጎቴ ልጅ እስቲ ወንድምህን ልጅ የሚለውን ስማ አሉት። ماذا حصل يا محمد፣ ምን አየህ አላቸው። ምን ሆንክ አላቸው። ያዩትን በሙሉ ነገሩት። እንዲህ እንዲህ ነበርኩኝ፣ እንዲህ እያለሁ መጥቶ አቀፈኝ፣ እንደዚህ አስጨነቀኝ። ከዚያ በኋላ እንዲህ አለኝ፣ እንዲህ ታልኩ መለስኩለት፣ እንዲህ አለኝ መለስኩለት። ከዚያ በኋላ اقرأ باسم ربك الذي خلق خلق الإنسان من علق ብሎኝ ሄደ አሉት። ሰውየው ምንም አላምታታም። ይሄ እኮ ማለት ያው ለነ ሙሳ ይመጣ የነበረው መላእክታ ነው ማለት ነው፣ ነብይ ልትሆን ነው ማለት ነው አላቸው። ይሄ ሽማግሌ ምን ይጃጃል ብለው እሳቸውም ያው ትልቅ ሰው ስለሆነ መቼም ክፉ አይደለም፣ ኸዲጃም በክፉ አልተረጎሙትም፣ ብዙ ችግር የለውም አሏቸው። ከዛ በኋላ በቃ እንግዲህ አስብለው እኔ እንደኔ ትደነግጣላችሁ መስሎኝ ነው እንጂ ብለው ተመልሰው ስንቃቸውን ይዘው አሁንም ገቡ። ይመጣል ብለው ቢጠብቁት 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 አይመጣም።
ጨረሱ። 8 ቀን ወይ 7 ቀን ቆዩና ጨርሰው ሲጨርሱ ስለሚሄዱ ጓዛቸውን ይዘው መውረድ ጀመሩ። ከሂራ ወርደው ታች ረባዳው ቦታ ላይ ሲደርሱ ይሄ አየሩን በላይ በሙሉ ከሳቸው በላይ ሰማዩን የሸፈነ አንድ ትልቅ ነገር አዩ። እዚያ እንትኑ ውስጥ ሆኖ ግን እንደ ዳመና ያለው ነገር ላይ የሆነ ነገር ሆኖ ግን ያ ሙሐመድ አንተ ረሱሉላህ ወአነ ጅብሪል አላቸው። ቀና ብለው ሲያዩ ጅብሪልን በተፈጥሮ ያዩት የዚያን ጊዜ ነው። ኧረ ጉድ ነው የባሳል አሉ። መጣሳቸው ወርደው ቤታቸው እንደደረሱ ያ አዩሃል ሙዘሚል የሚል ነገር ወረደላቸው። አንዳንዶቹ መንገድ ላይ ነው ያ አዩሃል ሙዘሚል አንተ ረሱሉላህ አነ ጅብሪል ብሎ አዩሃል ሙዘሚልን እስከ ተወሰነ አያ ድረስ ነገራቸው። ልዩነታቸው በሁለቱ መካከል ይሄ ነው፣ ይሄ ቀን ነው ይላሉ። ፊ ለይለቲ ሙባረከቲን ማለት ይሄ ነው። የዚያን ጊዜ የወረዱት ሌሊት ነው፣ በሌሊት ነው ከዚያ ጫካ የወረዱት። ሁልጊዜ ሲሄዱ ቀን ነው የሚሄዱት፣ ሲወጡ ሲመለሱም ቀን ነው የሚመለሱት። የዚያን ቀን ግን ሌሊት ስላስደነገጣቸው በሌሊት ነው የወረዱት። ጭንቀቱ ያው ነው። ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ ነገሩ ወደፊት ከባድ ነው። ያ አዩሃል ሙዘሚል ብሎ ምንድነው የሚለው? ላ ያ አዩሃል ሙዘሚል ብሎ ምን አለ? ቁም الليل ተነስ፣ ምን መኝታ አለ? መተው አልተሸፈኑም። አንተ ተሸፋፋኝ ያልተሸፈን አይደለም። ቁም ተነስ ነው። ቁም ተነስ፣ الليل ሌሊቱን ቁም፣ ቁም الليل ኢላ ቀሊላ፣ ትንሽ ብቻ ነው መተኛት ያለብህ። ሌላ ቁመህ ማደር ነው ያለብህ ስትሰግድ ዒባዳ ስታደርግ፣ ወይም ግማሹ አው ይንቁስ ሚንሁ ቀሊላ አው ዚድ ዐለይህ፣ ይሄ ነው። ከዚያ በኋላ ነው እንግዲህ በሶስተኛ ጊዜ ያዩሃል ሙደሲር፣ በአራተኛ ጊዜ ፋቲሃ፣ ከዚያ አምስተኛ ኑን እያለ ቀጠለ። በተለይ በብስሚላ ደረጃ እንደዚህ አካባቢ ይወራል። የሁለቱን ነው እንጂ ከዚያ በኋላ ያሉት ገሌ ይቀድማል ገሌ ይቀድማል የታሪክ እንትኖች ኺላፍ አላቸው።
ሰውየው ጋር ያን የሚያስወጣው ከመጣ ነበራቸው። ሰውየው ወደ ቤተ ማለት ነው። ወደ የሚያስወጣ
ረጅም ነው ታሪኩ። አሁን ስማ ምን አለው ነብይ ለመሆኑ ምናምን ብዙ ነግሮ
ቁርአን የወረደው ረመዳን በረመዳን ወር ነው ካለ በዛ መካከል ሄዶ ሲደርስባቸው ወቅት መጣ እንደነበረ ቁርአን ይወርድላቸው እንደነበረ ነው ወይስ
ገብቷችኋል? ጥያቄው አልሰማችሁም? የሰማችሁ እሺ፣ ጥያቄው በረመዳን
በረመዳን ብቻ የወረደ ካለ ከዛ በየሰዓቱ በየወቅቱ
በረመዳን ነው የወረደው ማለት በረመዳን ነው የጀመረው ማለት እኮ ነው። ሶሒሁ በረመዳን ነው የጀመረው ለማለት ነው። ወይም ደግሞ በረመዳን ከለውሐል መህፉዝ ለቁርአን የሚሆን መልእክት ቁርአን ላይ የሚጠቃለለው ወርዶ አንድ ጊዜ ተለይቶ ተቀመጠ። ከዚያ በኋላ ለነብዩ የደረሳቸው በሚያስፈልጋቸው ሰዓት ነው። የሆነ ለምሳሌ አይሻን ሰዎቹ አሟቸውና ስማቸውን አጠፏቸው። ከዚያ በኋላ ተጠበቀ፣ አንድ ወር አስጠበቀ። ከዚያ ወህይ ወጣ አይደል? ወይም የነ ከዕብ ብን ማሊክ ከዘመቻ ቀሩ፣ ህዝቡ አገለላቸው። 50 ቀን ከጠበቁ በኋላ ወረደ አይደል? እነዚህ ሁሉ አንድ ላይ ወርደዋል። ለነብዩ የሚደርሳቸው በዚያ ቀን ነው፣ ከዚያ ክስተት ጋር ተያይዞ ማለት ነው እንጂ እንደ ሙሳ አንድ ጊዜ ተጽፎ ይኸውልህ ውሰድና ለህዝብ አስተማር አልተባሉ ነብዩ ሰለላሁ ዐለይሂ ወሰለም። 23 ዓመት ነው የወረደው ቁርአን። ግን ኢና አንዘልናሁ ፊ ለይለቲ ሙባረካ በዚህ ሌሊት ነው የጀመርነው። ኢና አንዘልናሁ ፊ ለይለቲል ቀድሪ ማለት ምን ማለት ነው? ጀመርን በዚያ ማለት ነው። ለይለተ ሙባረካና ለይለተል ቀድር አንድ ናቸው። ካልገባህ ሙራዴ ወደ ሐኪም ቤት ጎራትልና ስሪንግ የሚባል አለ። በውሃ በጥበጥ አድርገው ሰውየውን የሚያሰኙበት። فيها በዚያች ሌሊት يفرق ይለያል አለ አላህ ኩሉ አምሪን ሐኪሚን፣ ኩሉ አምሪን ጉዳይ ሁሉ፣ ሐኪሚን ትክክለኛ የሆኑ ጉዳዮች ውሳኔ ይሰጥባቸዋል።
أي في ليلة القدر يفصل من اللوح المحفوظ إلى الكتبة أمر السنة የአንድ ዓመቱ ጉዳይ በዚያች ሌሊት ይወሰንና ለመላእክቶቹ ለጸሐፍቶቹ ይሰጣቸዋል። وما يكون فيها من الآجال والأرزاق በዚያ ዓመት ውስጥ የሚሞተውም የሚወለደውም የሚደህየውም የሚከብረውም ይሰጠዋል። وما يكون فيها إلى آخرها እስከ መጨረሻው ድረስ የሚሆነው። وهكذا روي عن ابن عمر ومجاهد وأبي مالك والضحاك وغير واحد من السلف. حكيم محكم የተረጋገጠ የሆነ ወይም የተጠና የሆነ لا يبدل ولا يغير የማይቀየር የማይለወጥ። ولهذا قال جل جلاله أمرا من عندنا ከኛ የሆነ ውሳኔ ሆኖ ትእዛዝ ሆኖ إنا كنا مرسلين እኛ ላኪዎች ነንና ይላል አላህ። رحمة من ربك ይሄ ከጌታ እዝነት ሲሆን إنه الله هو السميع العليم ሙሉን የሚሰማ ሁሉን የሚሰማ ሁሉን የሚያውቅ ነውና السميع ሰሚው እሱ ነው። ትክክለኛው ሰሚ አላህ ነው። የሰዎች መስማትና የአላህ መስማት የትና የት ልዩነቱ? አላህ Subhanahu Wa Ta'ala ሰሚነቱን ለማረጋገጥ ለማወቅ በየትኛውም ቋንቋ በዓለም በቢሊዮን የሚቆጠር ቋንቋ በአንድ ጊዜ የተለያየ ጉዳይ በተለያየ ድምጽ የሚነገረውን የሚሰማ ጌታ፣ የሚሰማ ብቻ አይደለም የሚሰማና ሁሉም የሚገባውን መልስ የሚሰጥ ጌታ አላህ Subhanahu Wa Ta'ala ሰሚዕ ነው። ይህንን መስማቱና መልስ መስጠቱ ብቻ ሳይሆን ደግሞ ከመናገሩ በፊት የሚያውቅ ጌታ። የአላህ Subhanahu Wa Ta'ala ስሞችና ባህሪያቶችን በደንብ መረዳት ያስፈልጋል። በደንብ ከተረዳ ይሰማኛል፣ ያየኛል፣ ያውቅብኛል፣ ይምረኛል፣ ይቀጣኛል ካልክ ከሱ ጋር ያለው ግንኙነት የጠበቀ ይሆናል። ብዙ ሰዎች ስለ ጌታቸው በደንብ ስለማያውቁ በጌታቸው ላይ ይቀልዳሉ። አይሰማንም ብለው እንደፈለገ ይዋዥቃሉ። አየንም ብለው እንደፈለጉ ያጭበረብራሉ። ወይላ ሌባ ሲሰርቅ አላህ እያየህ ነው አይደለም? የአላህ ማየትን አይደለም? ባለቤቱ እንኳን ያየኛል ቢል ይተዋል አይደል? አላህ Subhanahu Wa Ta'ala ስትሰርቅ ሰውየው ኪስ ላይ እጅህን አያይዞ እንዳትወጣ ያደርግሃል ብለህ ብትፈራ ምን ታደርጋለህ? እንኳን ልትሰርቅ አታስብም። አሁን አሁን ካሜራ ያያችኋል ስለተባለ ሰዎች ምንም በሌለበት በጠራራ ሌሊት መብራት ሲበራ ቀጥ ማለት ጀመረ። ድሮ መብራት እየበራ ማትሄደው መኪና ስለሚገጭህ ነው የሚያልፈው። طيب መብራት ሰው የለም፣ መኪና የለም። ለምን ደግሞ አታልፈው? የሚያይህ አለ፣ የሚቀጣ ለቀጪ የሚሰጥ። አንተ ጋር ታዲያ ለቀጪ የሚሰጥ እኮ መላእክት አለ አጠገብህ። ما يلفظ من قول إلا لديه رقيب عتيد። ረቂብና ዓቲድ የሚባሉ በግራና በቀኝ አሉ። እነሱ እኮ እየጻፉ ነው አንተ የምታደርጋቸውን ነው የሚለው አላህ Subhanahu Wa Ta'ala። إنا كنا نستنسخ ما كنتم تعملون፣ እናንተ የምታደርጉት ነገር ኮፒ ይደርሰን ነበረ። رب السماوات والأرض የሰማያትና የምድር ጌታ وما بينهما በመካከላቸው ያሉ ኸልቆችም። ምድር ይሄ ነው፣ ሰማይ ይሄ ነው፣ መሃል ላይ ያለው ይሄ በሙሉ የሚኖረው አየሩ። إن كنتم موقنين እርግጠኞች ከሆናችሁ ፈጣሪ በመኖሩ እርግጠኛ ከሆናችሁ እሱ የሰማያትና የመሬት ጌታ ነው። لا إله إلا هو ከሱ ሌላ ሌላ አምላክ የለም። يحيي ህይወት ይዘራል፣ ويميت ህይወትንም ይቀማል። እሱ ብቻ ነው መግደል የሚችለው ማዳን የሚችለው። لا محيي ولا مميت إلا هو። ربكم ورب آبائكم الأولين የእናንተም ጌታ ከእናንተ በፊት የነበሩ የቀደምት አባቶቻችሁም ጌታ የሆነው አላህ። لا إله إلا هو يحيي ويميت። هذه الآية كقوله تعالى سورة الأعراف ላይ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت እንዳለው ነው። بل هم في شك يلعبون بل هم ካፊሮች ናቸው في شك በጥርጣሬ ውስጥ ነው ያሉት يلعبون ይቀልዳሉ ይጫወታሉ። فارتقب ተጠባበቅ አለ አላህ يوم تأتي السماء بدخان مبين ሰማይ ግልጽ ጭስ የምታመጣበትን ቀን ጠብቅ። دخان مبين የሚመጣበት ቀን አለ። ነብዩ عليه الصلاة والسلام ይሄንን ዱኻን ለማስደብቀው ማን ነው እሱ እስቲ ንገረኝ ያሉትን ነው። الدخان አብዱላህ ብን መስዑድ እንደሚሉት መስሩቅ እንደሚለው قال دخلنا المسجد يعني مسجد الكوفة عند أبواب كندة أبواب كندة የሚባል የበኒ ኪንዳዎች በር የሚባሉ በሮች ላይ ኩፋ መስጂድ ገባንና فإذا رجل يقص على أصحابه ከዚህ አንድ ሰው ቁጭ ብሎ ለሰሃባው ለጓደኞቹ ታሪክ ይናገራል። يوم تأتي السماء بدخان مبين እያለ تدرون ما ذلك الدخان ይሄ ዱኻን ይሄ ግልጽ ጭስ يوم تأتي السماء بدخان مبين ያለውን ታውቃላችሁ ምን እንደሆነ አለ። ذلك دخان ያ ጭስ ነው يأتي يوم القيامة የቂያማ ቀን የሚመጣ ጭስ فيأخذ بأسماع المنافقين وأبصارهم ጭሱ የሙናፊቆችን አይንም ሆነ ጀሯቸውን ሁሉንም የሚዘጋባቸው ነው። ويأخذ المؤمنين منه شبه الزكام ለሙእሚኖች ደግሞ ጉንፋን አይነት ያዝ ያረጋቸዋል፣ እንደ ጉንፋን ለከፍ ያረጋቸዋል። قال فأتينا ابن مسعود رضي الله عنه ይህን ሲናገር ሰማነውና ይህ ሰውዬ አብዱላህ ብን መስዑድ ጋር ሄድነ። فذكرنا له ذلك وكان مضطجعا አብዱላህ ብን መስዑድ እንደዚህ ተደግፈው ተኝተው ነበረ፣ ደገፍ ብሎ ነበረ። ففزع فقعد ይህን ስንነግራቸው ደንግጠው ቁጭ አሉ። وقال إن الله عز وجل قال لنبيكم صلى الله عليه وسلم الله ለመለክተኛው እንዲህ ብሏቸዋል قل ما أسألكم عليه من أجر እኔ ከናንተ የምፈልገው ክፍያ የለኝም በላቸው። وما أنا من المتكلفين ከሚቸጋገሩትም አይደለሁም በላቸው ብሎ ሱረቱ ሷድ ላይ እንዲህ አስተምሯቸዋል። እና إن من العلم أن يقول الرجل لما لا يعلم الله أعلم ላለመቸጋገር የማያውቀው ጥያቄ ሲመጣበት መልሱ ሲያቅተው አላሁ አዕለም ማለት እኮ ከትምህርት አንዱ ነው። ምን ሆኖ ነው የሚጨናነቀው? ሰው ሐዲሱኩም عن ذلك ይህንን በግልጽ ነግራችኋለሁኝ ልንገራችሁ። إن قريشا لما أبطأت عن الإسلام ቁረይሾች ከእስላም አልገባ ብለው ሲጎተቱ ሲዘገዩ واستعصت على رسول الله صلى الله عليه وسلم በመለክተኛው ላይ ሲያምጹ دعا عليهم بسنين كسني يوسف ረሃብ ያምጣባችሁ በነቢዩላህ ዩሱፍ ጊዜ እንዳጋጠመው ረሃብ የዚህ አይነት ረሃብ ይምጣባችሁ ብለው ዱዓ አረጉባቸው። ዱዓ ማን ነው ያረገው? ማን ነው ያረገው? ረሱል። አዎ። በማን ላይ? በማን ላይ ነው? ደዓ عليهم በማን ላይ ነው? طيب ቁረይሾች እስላምን አልቀበል ሲሉ ሲጎተቱ ወደ ኋላ ሲዘገዩ በነብዩ ላይ ሲያምጹ ነብዩ ዱዓ አደረጉባቸው። በነብዩላህ ዩሱፍ ጊዜ እንደተከሰተው ድርቅ በእናንተ ላይ ይምጣባችሁ ብለው ቁረይሾችን። فأصابهم من الجهد والجوع حتى أكلوا العظام والميتة ድርቁ መጣ፣ በረሃብ ተሰቃዩ፣ በክት መብላት ጀመሩ፣ አረ ቆዳም ተበላ። وجعلوا يرفعون أبصارهم إلى السماء فلا يرون إلا الدخان ወደ ሰማይ ይመለከታሉ፣ ቀና ሲሉ የሚታያቸው ጭስ ነው።
የራበው አይንና የራበው አእምሮ ወደ ላይ የሚያይ ወደ ጎን የሚመልከት የሚሆነው ምንድነው? ብዥ ነው የሚልበት፣ ጨለማ ነው የሚሆንበት። فلا يرون إلا الدخان ጭስ ነበር የሚያዩት። وفي رواية فجعل الرجل ينظر إلى السماء فيرى ما بينه وبينها كهيئة الدخان من الجهد. ቀና ብሎ ወደ ላይ ሲመለከት ከራቡ የተነሳ ከችግሩ የተነሳ ጭስ ይሆንበታል። قال الله تعالى فارتقب يوم تأتي السماء بدخان مبين ግልጽ ጭስ በላያቸው ላይ ሰማይ የምታመጣበት ቀን ጠብቋቸው፣ ይጠብቁ እነሱም የግሸ الناس ሰዎችን የሚሸፍን የሆነ هذا عذاب أليم ይሄ የሚያም ቅጣት ማለት ይሄ ነው። فأتي رسول الله صلى الله عليه وسلم የአላህ መልእክተኛ ተመጣና فقيل يا رسول الله استسق الله لمضر አረ በኒ ሙደሮች እያለቁ ነው፣ ዱዓ አድርጉላቸው፣ ውሃ ጠብቁላ እንትን ጠይቅላቸው፣ ዝናብ ድርቅ አስቸግሯል። فإنها قد هلكت ማለቋ ነው ሙደር። فاستسقى صلى الله عليه وسلم لهم ነቢ صلى الله عليه وسلم ዱዓ ሲያደርጉ ጊዜ فسقوا ዝናብ ወረደ። فنزلت إنا كاشف العذاب قليلا እኛ ቅጣትን እናነቅልላቸዋለን ትንሽ እናነሳላቸዋለን አለ። إنا كاشف العذاب. طيب ربنا اكشف عنا العذاب ጌታዬ ከላያችን ላይ ይህን ቅጣት አንሳልን አሉ። ኢና ሙእሚኑን እኛ አማኝ ነን አሉ። أنى لهم الذكرى وقد جاءهم رسول مبين ይሄ አይነት ማስታወስ ከየት ይመጣል? ግልጽ የሆነው መልእክተኛ መጥቶ እያለ ይላል አላህ Subhanahu Wa Ta'ala። ثم تولوا عنه ከዚያ በኋላ እንደገና ፈነገጡና ወቃሉ አሉ ሙዓለሙን መጅኑን ኮርስ የሚሰጠው እብድ ነው አሉ። እንዲህ እንዲህ በል ተብሎ የሚላክ እብድ ነው ይሄ ሙዓለም መጅኑን። فنزلت إنا كاشف العذاب قليلا إنكم عائدون. ابن مسعود من ይላሉ رضي الله عنه فيكشف الله عنهم العذاب يوم القيامة فلما أصابهم الرفاهية عادوا إلى حالهم ወደ ነበሩበት ተመለሱ። ኑሮ ሲመቻችላቸው ወደ ነበሩበት ተመለሱ። فأنزل الله عز وجل يوم نبطش البطشة الكبرى ታላቁን ዱላ የምንመታ ቀን ኢና ሙንተቂሙን። በጥሽ ማለት አስሉ ቦክስ ነው፣ መምታት ነው። يوم نبطش البطشة الكبرى إنا منتقمون ያን ታላቅ ምት በምንመታቸው ቀን እኛ ተበቃዮች ነን። መኮች አምነናል ብለው ተቀብለናል ብለው የተወሰኑ ሰዎች ነብዩ ደግሞ እስቲስቃ አድርገውላቸው ከተመለሱ በኋላ ዝናብ ከመጣላቸው በኋላ እምቢ ብለው ከፈሩ አይደል? ታላቁን ዱላ ያወረድንባቸው ቀን እንበቀላቸዋለን። ተበቀላቸዋ። መቼ ነው ያ የውመ በጥሸቱ እና የውመ ነብጥሹል በጥሸተል ኩብራ? በድር የበድር ቀን ነው። መካ ያሉ ነው እንዲህ የሆነው። ወዲያው ዝናቡ ሲመጣ ከፈሩ። ሙዓለሙ መጅኑን አሉ። ከዚያ ቅጣቱን ማንሳቱን እናነሳለን። ግን ያ ቅጣታችን የመጣ ቀን ደግሞ ዋናው የመጣ ቀን እንበቀላቸዋለን አለ አላህ ይላል። ይሄ ነው ዱኻን የሚለው ታሪክ። በዚህ ነው ኢብኑ መስዑድ የፈሰሩት። ሌሎቹ ዱኻንን በሌላ የፈሰሩ ሰዎች አሉ። መዳ ኸምሰቱን አሉ ኢብኑ መስዑድ ደግሞ የቂያማ ቀን ምልክቶች አምስት ነገሮች አልፈዋል። ምንድነው? አንደኛው ዱኻን ነው፣ ሩሞችን መዝመት ነው፣ እነ ቁስጥንጥንያ መከፈት እና የጨረቃ ተሰንጥቆ መውረድ፣ በጥሻ ማለት በጥሸተል ኩብራ ያ በድር ዘመቻ፣ እነዚህ አልፈዋል ብለው ኢብኑ መስዑድ በዚህ ፈስረው አልፈዋል። وقد وافق ابن مسعود رضي الله عنه على تفسير الآية بهذا وأن الدخان مضى جماعة من السلف مجاهد أبي العالية إبراهيم النخعي ضحاك عطية العوفي ابن جرير ይህንኑ መርጦ ነው የሄደው።
ሌሎች ሙፈስሮች ደግሞ ይህ አይደለም ይላሉ። قال آخرون لم تمض الدخان بعد፣ ኧረ ጭሱ ገና ነው፣ ጉደኛ ጭስ ነው፣ ገና ወደፊት ነው የሚመጣው። بل هو من أمارات الساعة ከቂያማ ቀን ምልክቶች አንዱ የተባለው ነው። እንግዲህ በጣም ትላልቆች የቂያማ ቀን ምልክቶች አሉ ወደፊት የሚከሰቱ። ከነሱ መካከል ስምጠቶች፣ የመሬት ስምጠት خسف بالمشرق وخسف بالمغرب وخسف بالجزيرة العربية። በስተምስራቅ በኩል ነብዩ ሰለላሁ ዐለይሂ ወሰለም መዲና ሆነው ከተናገሩ መካም ሆነው ከተናገሩ ለመካ ወይም ለመዲና ምስራቁን ክልል ተመልከቱት፣ ምዕራቡን ተመልከቱት። በምስራቅና በምዕራብ በኩል ትላልቅ ስምጠቶች ይከሰታሉ። ይሄ ስምጠት ማለት አንድ ከተማ ሁለት ከተማ ማለት አይደለም። ምናልባትም አንድ አህጉር ሊሆን ይችላል። አሲያው እንዳለ ወይ አፍሪካው እንዳለ የሚሰምጥበት አህጉሩ፣ ወይም በጣም ትላልቅ አገሮች የሚባሉት 10 20 አገሮች አንድ ላይ የሚሰምጡበት خسف بالمشرق وخسف بالمغرب وخسف بالجزيرة العربية አንዱ ይሄ ነው። ሌላ ምልክት አለ ቂያማ ለመምጣቱ። ደጃል የሚባል አጭበርባሪ ይመጣል። ሰማይን ዝናብ አውርጂ ሲላት የምታወርድ፣ መሬትን ወርቅ አፍልቂ ሲላት ወርቅ የምታፈልቅ፣ ሰውን ሁሉ ፍትን የሚያደርግ አንድ ሾንዳራ ይመጣል። ሌላም አለ። ዒሳ ይመጣሉ በገሃድ። ዒሳ ነብዩላህ ዒሳ መሬት ላይ ይመጡና ህዝቡን እስላምን ማስተማር ይጀምራሉ። ከነዚህ መካከል አንዱ ዱኻን ነው። لا تقوم الساعة حتى تروا 10 أمور عظام፣ 10 በጣም ትላልቅ ነገሮች ከማየታችሁ በፊት ቂያማ የሚባል አይመጣም። እንዲህ ቀልድ አይደለም። ያ ቂያማ የመጣለት እንዲህ መፈናፈን የሚቻልበት ነገር አይደለም። አንደኛው ፀሐይ በመግቢያዋ በኩል በዚህ ስትመለስ ወደዚህ ክዳ ከገባች ፀሐይ፣ እኛ የለመድነው በዚህ መምጣት ነው አይደል? አንድ ቀን ገርሞን አያውቅም። በዚህ ክዳ በዚህ ሄደ በዚህ ነው አይደል ይመጣ። ግን እኛ የሚገርመን በዚህ የመጣች ዕለት ነው። ቂያማውን ምልክቱም የሆነ ያው ነው። ቂያማውን በዚህ ትገባለች ፀሐይ፣ በዚህ ትመጣልናለች። ለምደናታል በቃ። ያ ቀን ሲደርስ አላህ ያዘገያትና በዚሁ ተመለሽ፣ በቃ ሰው እየጠበቀሽ ነው፣ በዚህ በኩል ተመለሽ ይላታል። ትመለሳለች። ሁለተኛው ዱኻን ነው። ዓለምን በሙሉ ጥልቅልቅ ያለ ጭስ ይፈጠራል። ጨለማው ደግሞ ጆሮ አይን በሙሉ የሚያሰቃይ። ሁለተኛው ዳባ አለች፣ የሆነች ላም ነገር አለች። ከአደን ነው የምትወጣው። እሳቷም ከዚያው አካባቢ ነው የምትወጣው። የእጁጅ መእጁጅ የሚባል ህዝብ አለ ደግሞ። እነዚህ አሁን መሬት ላይ ያሉ ባህሮችን የሚል ግጥም አድርጎ የሚጠጣ ሰው የሚበላ ሰው ነው እሱ። እነዚህ 33 ኸስፎች እና خسف بالمشرق وخسف بالمغرب وخسف بالجزيرة العرب ونارا تخرج من قعر عدن تسوق الناس أو تحشر الناس تبيت معهم حيث باتوا وتقيل معهم حيث قالوا። ሰዎችን እየነዳች ወደ ሻም ይዛ የምትሄድ፣ ሲመሽ ሲተኙ ሰዎች እሷም አጠገባቸው የነደደች ታድራለች። ሲነሱ ያለ ቀጥሉ። ሮቦት ይሆን እንዴ? ይሄ ሮቦት ተሰራ ሲሉ ኧረ ጉድ ነው ያቺ ነገር እሳት ትነዳቸዋለች ማለት። አሁን ሮቦት የሆነ እሳት ነገር ሮቦት ሰርተው ቢያመጡብህ ምን ታደርጋለህ? ወደዚህ ስህተት በዚህ በኩል ቢመጣብህ ተመለስ ማለቱ አይደል? በቃ በዚህ ፊት ለፊት ትሄዳለህ፣ ዝም ይልሃል። እንዲህ ካልክ በዚህ በኩል ይመጣል። በቃ አሁን እኮ ያለ ሰው የሚሰሩ እንትኖች እየሰሩ አይደል? ከዕለታት አንድ ቀን አላህ Subhanahu Wa Ta'ala ምን የእናንተ ስራ ነው እኔ እሰራለሁኝ አሳያቸዋለሁ ብሎ እሳት ያስነሳና በእሳት ያስነዳዋል። ከብቲቱ ትመጣና ታናግረሃለች። تبيت معهم حيث باتوا وتقيل معهم حيث قالوا. عن أبي مالك الأشعري قال: قال رسول الله صلى الله عليه وسلم: إن ربكم أنذركم ثلاثا: الدخان يأخذ المؤمن كالزكمة ويأخذ الكافر فينتفخ حتى يخرج من كل مسمع منه، والثانية الدابة، والثالثة الدجال. ይሄ ተፍሲር ነው እንጂ መኮችን ያጋጠማቸው እንትን አይደለም። ያ አላህ يوم نبطش البطشة الكبرى فسر ذلك ابن مسعود رضي الله عنه بيوم بدر، وقال: وهذا قول جماعة ممن وافق ابن مسعود. وروي أيضا عن ابن عباس وعن أبي بن كعب، وهو محتمل، والظاهر أن ذلك يوم القيامة، وإن كان يوم بدر يوم بطشة أيضا. يوم نبطش البطشة الكبرى إنا منتقمون ማለት ያንን ታላቅ ዱላ የምንመታ ቀን እንበቀላለን የቂያም ቀን ማለት ነው ተፈስሯል። ያም አለ ተፍሲሩ ነው የሚለው። አላሁ አለም። ሙዓለሙ መጅኑን እነሱ ከከፈሩ በኋላ ያቺ በላይቱ ከተነሳችላቸው በኋላ ሲከፍሩ ነብዩን አለይሂ ሰላቱ ወሰላም ያወገዙበት አባባል ነው። አና ለሁም التناوش من مكان بعيد ولقد فتنا قبلهم قوم فرعون ከነሱ በፊት የፊርዓውንን ሰዎች ፈትነናል አለ አላህ። ወጃአሁም ረሱሉን ከሪም የተከበረ መልእክተኛ መጥቶላቸው ነበረ፣ ሙሳ ነው። አናዱ ኢለየ ዒባደላህ የአላህን ባሮች ወደኔ ልቀቁልኝ፣ አን አርሲል ማዕና በኒ እስራኤል ወላ ቱዓዚብሁም እንዳለው ሌላ ቦታ ላይ በኒ እስራኤሎችን ለኔ ልቀቅልኝ፣ ዒባደላህ ኢኒ ለኩም ረሱሉን አሚን ለእናንተ ታማኝ መልእክተኛ ነኝ አላቸው። ወአላ ተዕሉ ዐለላህ በአላህ ላይ አትኩራሩ፣ ኢኒ አቲኩም ቢሱልጣን ሙቢን ግልጽ መረጃ አመጣላችኋለሁኝ እኔ፣ ወኢኒ ዑዝቱ ቢረቢ ወረቢኩም አን ተርጁሙን እኔ በእናንተም ጌታ በእኔም ጌታ እንዳትቀጠቅጡኝ፣ እንዳትወግሩኝ፣ እንዳትደበድቡኝ፣ በድንጋይ እንዳታደርጉኝ ተጠብቄያለሁኝ አሉ ሙሳ። ወኢን ለም ትኡሚኑ ሊ ፈዕተዚሉኒ ማታምኑልኝ እንኳን ብትሆኑ ተውኝ፣ ልቀቁኝ ለኔን። ፈደዓ ረበሁ አነ ሃኡላኢ ቀውሙን ሙጅሪሙን ጌታውን ለመነ ሙሳ አነ ሃኡላ እነዚህ ሰዎች ቀውሙን ሙጅሪሙን አመፀኛ ሰዎች ናቸው። ፈአስሪ ቢዒባዲ ለይለን ኢነኩም ሙተበዑን አላህ ምን አለ? በሌሊት ህዝቦችህን ይዘህ ውጣ ሂድ አላቸው። አስሪ ማለት በሌሊት መጓዝ ነው። ቢዒባዲ ባሮችን በኒ እስራኤሎችን ይዘህ ለይለን በሌሊት ኢነኩም ሙተበዑን ይከተሏችኋልና ይሄንን አስባችሁ ሁዱ። ወትሩኪል በሕረ ረህወን ባህሩን ክፍት አድርገህ ተወው። ባህሩን አልፈው እንደሚሄዱ እየነገራቸው ነው። ኢነሁም ጁንዱን ሙግረቁን እነሱ የሚሰመጡ ሰራዊት ናቸውና። ከም ተረኩ ሚን ጀናት ወዑዩን ሙሳ ሄዱ፣ ባህር ፊት ለፊት ሆኑ። ባህሩ አልተከፈተም። ከኋላ ፊርዓውን መጣ፣ የታባታቸው ሊያመልጡ ነው ወይ ብሎ ደረሰባቸው። ከኋላቸው እነዚህን ሲያዩ የሙሳ ሰዎች ምን አሉ? ኢና ለሙድረኩን ሙሳ አስበቃህን አስመልጣለሁ ብለህ እያወጣህን መስሎን እንዲያውም የባሰ እጃቸው ውስጥ አስገባህን አሏቸው። ሙሳ ከላ ኢነ መዕየ ረቢ ሰየህዲን፣ እረፉ ጌታዬ እኔ ጋር አለ እሱ ነው ሂድ ያለኝና አሁንም አለ መፍትሄ ይሰጠኛል አሉ። ከዚያ ባህሩን ምታ አላቸው። ባህሩን ሲመቱት ተከፈተ፣ በብሔሮቹ ልክ አለፉ። ወትሩኪል በሕረ ረህወን ባህሩን ክፍቱን ተወው እንዳይዘጋ። ኢነሁም ጁንዱን ሙግረቁን እነሆ እነሱ እነ ፊርዓውን ጁንዱን ሙግረቅ ናቸው።
ከዛ በኋላ ምን አለን? ከም ተረኩ ስንትና ስንት ተዋል አላህ ሚን ጀናትን ከአትክልቶች ወዑዩን ምንጮች ወዙሩዕን ከአዝርዕቶች ወመቃሚን ከሪም ከተከበሩ መኖሪያዎች ወነዕመትን ካኑ ፊሃ ፋኪሂን ይደሰቱባት ከነበሩ ጸጋዎችም ስንትና ስንት ተው። ከዛሊክ ልክ በዚህ መልኩ የሙሳን ድል ሰጠን። ወአውረስናሃ ቀውመን አኸሪን በሌሎች ህዝቦች እንዲወርሷት አደረግናት ይላል አላህ።
በኒ እስራኤሎች ናቸው ከም ተረኩ የሚለው፣ ከም ተረኩ ያለው በኒ እስራኤሎችን ነው።
ላ ላ ላ ጁንዱ ሙቅራቁን ናቸው።
ኮምፒውተሩ።
አዎ ፈማ በከት عليهم السماء والأرض በእነሱ ላይ ሰማይም መሬትም አላለቀሰችም ለነሱ ብላ። ወማ ካኑ ሙንዘሪን ጊዜ የሚሰጣቸውም አልነበሩም አለ አላህ። በቂ ወንጀል ስለሰሩ በቂ ጥፋት ስላጠፉ በቃ በቅጣቱ ሲመጣ በእነሱ ላይ ማውረድ ነው። ወለቀድ ነጀይና በኒ እስራኤል ሚን العذاب المهين በኒ እስራኤሎችን ከሚያዋርድ ቅጣት ነፃ አረግናቸው። ሚን ፊርዓውን ከፊርዓውን ኢነሁ ካነ ዓሊያን እሱ በጣም በላይ የኮራ ነበር። ሚን المسرفين ካባካኞቹ ነበር፣ ከድንበር ኃላፊዎች ነበር። ወለቀድ اخترناهم على علم على العالمين በኒ እስራኤሎችን እያወቅናቸው በእውቀት ላይ ተመስርተን በዓለም ላይ አበለጥናቸው። ወአተይናሁም من الآيات ከተአምሮች ሰጠናቸው ما فيه بلاء مبين ግልጽ ፈተና ያለበት ግልጽ እንትን ሙከራ ያለበትን አሳየናቸው ይላል አላህ Subhanahu Wa Ta'ala። ከም ተረኩ እነማን ናቸው አልክ እንዴ? هي البساتون وعيون وزروع مراد بها الأنهار والآبار زروع مقام كريم هي المساكن الأنيقة والأماكن الحسنة مقام كريم منابر مالتنا ونعمة كانوا فيها فاكهين عيشة كانوا يتفكهون فيها فيأكلون ما شاءوا ويلبسون ما أحبوا من الأموال والجاهات والحكم وفي البلاد فسلبوا ذلك جميعه في صبيحة واحدة وفارقوا الدنيا وصاروا إلى جهنم وبئس المصير. كذلك وأورثناها قوما آخرين بني إسرائيل እንዲወርሱት አደረግን ይላል። فما بكت عليهم السماء والأرض ما كانوا منظرين ለነሱ ሰማይ መሬት አላለቀሰም ማለት የሚለቀስላቸው አልነበሩም። ብዙ ሰዎች አሉ አሁን መሬት የምትደሰትባቸው ቢሞቱ መሬትን ከብደዋት ያሉ ብዙ ፈራዒናዎች አሉ መሬት ላይ። فهل تبكي السماء والأرض على أحد؟ أبا العباس أتى ابن عباس رضي الله عنه ابن عباس عبد الله بن عباس عند بته سعيد بن جبير فهل تبكي السماء والأرض على أحد؟ قال رضي الله عنه نعم إنه ليس أحد من الخلائق إلا وله باب في السماء منه ينزل رزقه وفيه يصعد عمله فإذا مات المؤمن فأغلق بابه من السماء الذي كان يصعد فيه عمله وينزل منه رزقه ففقده بكى عليه وإذا فقده مصلاه من الأرض التي كان يصلي فيها ويذكر الله عز وجل فيها بكت عليه. مؤمن ከላይ ሪዝቁ የሚመጣበት ወደ ሰማይ የሚወጣበት በር አለ። ከታች የሚሰግድበት ቦታ አለው፣ ዚክር የሚዘክርበት። እነሱ ሙቶ ሲያጡት ያለቅሳሉ። وإن قوم فرعون لم تكن لهم في الأرض آثار صالحة ولم يكن يصعد إلى الله عز وجل منهم خير فلم تبكي عليهم السماء والأرض. በእነሱ ላይ ማን ያለቅሳል? ምን የሚያስለቅሳል ለእነሱ? እንኳንም ሄዱልን ነው እንጂ። ولقد اخترناهم على علم اخترناهم على علم أي على من هم بين ظهريه በጊዜያቸው ከነበሩ ሰዎች አበለጥናቸው ለማለት ነው። اختيروا على أهل زمانهم ذلك إن لكل زمان عالما وهذا كقوله تعالى قال يا موسى إني اصطفيتك على الناس أي أهل زمانه ذلك. واصطفاك على نساء العالمين مريم في زمنها ማለት ነው። فإن خديجة رضي الله عنها إما أفضل منها ومساوية لها في الفضل. آسيا እሳቸውን ይመስላሉ የከሳቸው ይሻላሉ። ኸዲጃም እንደዚሁ። وفضل عائشة رضي الله عنها على النساء كفضل الثريد على سائر الطعام. ما فيه بلاء مبين أي اختبار ظاهر جلي لمن اهتدى به. إن هؤلاء ليقولون እነዚህ እነሱ ይላሉ አለ إن هي እሷ አይደለችም ኢላ መውተቱና الأولى ሞት ማለት ይቺ የመጀመሪያዋ ሞታችን እንጂ ሌላ የለም ይላሉ። ወማ ነህኑ ቢሙንሸሪን ተቀስቃሾች አይደለንም ይላሉ። ፋቱ ቢአባኢና ኢን ኩንቱም ሳዲቂን ሙቶ መነሳት አለ የምትሉ ሰዎች እውነተኛ ከሆናችሁ እስቲ አባቶቻችንና አያቶቻችንን አሳዩን። አሁም ኸይሩን አም ቀውሙ ቱባ ለመሆኑ እነሱ ይበልጣሉ ወይም የቱባ ህዝቦች ይበልጣሉ? والذين من قبلهم ከነሱ በፊት የነበሩም ይበልጣሉ። አህለክናሁም አጥፍተናቸዋል እነሱን። ኢነሁም ካኑ ሙጅሪሚን እነሱ አመፀኞች ስለነበሩ አውርደናቸው አጥፍተናቸዋል። መሬት ላይ የሚጨፍሩበት ነገር ቀርቷል። ወማ ኸለቅና السماوات والأرض وما بينهما ላዒቢን ሰማያትና ምድርን እየቀለድን እየተጫወትን አይደለም የፈጠርናቸው። ማ ኸለቅናሁማ ኢላ ቢልሐቅ በእውነት ነው የፈጠርናቸው። ወላኪን አክሰረሁም ላ ያዕለሙን ግን ብዙዎች አያውቁም። ኢነ የውመ الفصل ሚቃቱሁም አጅመዒን የውመ الفصل የመወሰኛው ቀን ቀጠሯቸው ነው ለሁላቸውም። መቼ ነው ያ ቀን? የውመ ላ ዩግኒ መውለን ዐን መውለን ሸይአን ወላ ሁም ዩንሰሩን ዘመድ ለዘመዱ ምንም የማይሸፍንበት ቀን ነዋ። ላ ዩግኒ መውላ ቀሪብ ዘመድ ወዳጅ ረዳት የማይጠቅምበት ቀን عن مولى عن منصور عن قريب شيئا ولا هم ينصرون إلا من رحم الله አላህ ያዘነለት ሲቀር إنه هو الله العزيز الرحيم አሸናፊና አዛኝ ጌታ ነውና ይላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.